الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الأمين صلى الله عليه وسلم። ያው ዛሬ ለአራተኛው እርከን የምርጫ ሂደት በቅተናል። የመጀመሪያው እርከን የነበረው የመስጂድ ምርጫ ነበር። ነሐሴ 9 እና 11፣ ነሐሴ 9 የዑለማ፣ ነሐሴ 11 ደግሞ የአራቱ ዘርፎች ምርጫ አድርገናል። ሁለተኛው እርከን ደግሞ በወረዳ ደረጃ ነው። የመጀመሪያው እርከን ላይ 334 መስጂዶች ላይ ያደረግነው ነው። ከዛ አልፎ ደግሞ ሁለተኛው እርከን ወረዳ ላይ ነው። በ119 ወረዳዎች ላይ ማለትም በተመረጡ 119 የምርጫ ጣቢያዎች መስጂዶች ላይ ያደረግን ነበር። ነሐሴ 22 ደግሞ በ11 ክፍለ ከተሞች ማለትም ለክፍለ ከተሞቹ ማዕከል በሆኑ መስጂዶች ላይ ስኬታማ በሆነ መልኩ አድርገናል ማለት ነው። ከዛ በመቀጠል ዛሬ አራተኛውን ነሐሴ 25 የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የአዲሱ ምክር ቤት የሚዋቀርበት ልዩ ጉባኤ ያደረግንበት ነው። ከዛ በኋላ ደግሞ አራት አይነት ምርጫዎች የሚደረጉበት ነው ማለት ነው። የመጀመሪያው ቀጥታ ለፌዴራል ምክር ቤት የሚያልፉ 10 ሰዎች የሚመረጡበት ነው። ከኡለማ ወደ 5 ሰዎች፣ ከምሁራን 2 ሰዎች፣ ከሌሎቹ ዘርፎች አንዳንድ ሰዎች ናቸው። በድምሩ 10 ሰዎችን ይመርጣሉ ማለት ነው። ከዚህ ካለፍን አምስቱም ዘርፎች የዘርፋቸው ሊቀመንበር፣ ምክትል ሊቀመንበርና ጸሐፊ ይመርጣሉ። ይሄ ትልቁ ግብዓት ስራ አስፈጻሚዎችን ለመምረጥ 13ቱን ስራ አስፈጻሚዎች መጅሊሱን የአዲስ አበባን እስልምና ጉዳዮች ከፍተኛ ምክር ቤት መጅሊስ የሚመሩትን ለመምረጥ ነው ማለት ነው። የእያንዳንዱ ዘርፍ ሊቀመንበር፣ ምክትል ሊቀመንበር በተለይ የምሁራንና የሴቶች ምክትል ሊቀመንበርና ምክትል ሊቀመንበሮች ወደ ስራ አስፈጻሚነት ይገባሉ። ሰባቱ ዑለሞች በቀጥታ ይገባሉ። ከወጣቶች አንድ፣ ከሰራተኛው ማህበረሰብ አንድ፣ በድምሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት 13 ስራ አስፈጻሚዎች ይኖሩታል ማለት ነው። ሶስተኛው እርከን ምርጫ ደግሞ ምንድነው? ከነዚህ ከ13ቱ ስራ አስፈጻሚዎች ደግሞ ስራ አመራሮችን እንመርጣለን ማለት ነው። ስራ አመራሮች ደግሞ ከማን ነው የሚመረጡት? ፕሬዝዳንትና ምክትል ፕሬዝዳንት ከሰባቱ ስራ አስፈጻሚዎች ከገቡ ዑለሞች ሲሆን ጸሐፊ ደግሞ የሚመረጠው ከምሁራን ሆኖ ድምጽ የሚሰጡት ከሰራተኛ ማህበረሰብ ዘርፍ፣ ከወጣት፣ ከሴቶችና ከምሁራን ስራ አስፈጻሚ ውስጥ የገቡ 6 ሰዎች ናቸው ማለት ነው። ስለዚህ በዛሬው ዕለት አዲሱ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የሚታወቅበት፣ ምክትል ፕሬዝዳንት የሚታወቅበት፣ ጸሐፊ የሚታወቅበት ነው የሚሆነው ማለት ነው። አራተኛው የምርጫ ሂደታችን የሚሆነው የኦዲትና ኢንስፔክሽን ነው። ያው እንደሚታወቀው አዲሱ የምክር ቤት የጠቅላላ ጉባኤ አባላት 155 ሰዎች ናቸው ማለት ነው። ይሄ 155 ሰዎች እንዴት መጡ ብለን ብንል ከየክፍለ ከተማው 9 ስራ አስፈጻሚዎች መጥተዋል። ከዛ በተጨማሪ ደግሞ እንደ ክፍለ ከተማው ስፋት በምርጫ ጣቢያ ብዛት ማለትም በመስጂድ ብዛት ኮታ ተሰጥቷቸው 56 ሰዎች 99ኙ ስራ አስፈጻሚዎች ላይ ተጨምረው 155 የምክር ቤት አባላት ሆነዋል ማለት ነው። ኦዲትና ኢንስፔክሽን የሚመርጡት ሁሉ የጠቅላላ ጉባኤ አባላት ናቸው። የሚመረጠው 3 ሰው ነው። የሚመረጥበት ዘርፍ ደግሞ ከምሁራን ብቻ ነው ማለት ነው። ስለዚህ በዛሬው ዕለት ይህን የምርጫ አራተኛውን እርከን የምርጫ ሂደት ለማስፈጸም ወደ ተግባር ገብተናል። የምርጫ ሂደቱ ካለቀ በኋላ 9 ሰዓት ተኩል ጋዜጣዊ መግለጫ እንሰጣለን ማለት ነው። ስለዚህ የምናስተላልፈው መልእክት አልሐምዱሊላህ ረቢል ዓለሚን በዚህ በ5 ወራት ጉዞ ውስጥ ከሂደቱ ከቅድመ ምርጫ ጀምሮ በምርጫ ሂደቱ 2 ምዕራፍ እየጨረስን ያለነው አስፈላጊውን ትብብር ላደረገልን ሰፊው ህዝባችን ሙስሊሙ ህዝብ፣ የመንግስት አካላት በተለይ የሰላምና ጸጥታ፣ የፖሊስ ኮሚሽን፣ የሃይማኖት ጉባኤ ካውንስሉ እና ሌሎች በተለይም ደግሞ ይህን ስራ በበላይነት ወስደው ሲሰሩልን የነበሩ የመስጂድ፣ የወረዳ፣ የክፍለ ከተማ ምርጫ አስፈጻሚዎች አሉ፣ ግብረ ኃይሎች አሉ፣ ታዛቢዎች አሉ፣ ቅሬታ ሰሚዎች አሉ። ፍጹም ሰላማዊ በሆነ መልኩ ይሄ ምርጫ እንዲካሄድ ስላደረጉን በጣም እናመሰግናለን። አሁንም መራጮች፣ ተመራጮች ስኬታማ የሆነ የምርጫ ሂደት እንዲያደርጉልን በአክብሮት እንጠይቃለን። ወሰላሙ አለይኩም።